የወልቃይት ህዝብ የማንነት የአማራነት ጥያቄ በአግባቡ ሊመለስ ይገባል። ፌዴራል ላይ፣ ክልል ላይ፣ ዞን ላይ ተቀምጦ ሳይሆን ወርዶ ህብረተሰቡን በማወያየት ህገ መንግስቱን በሚለው መንገድ ጥያቄያቸው ተመልሶ መልካም አስተዳደር፣ ልማት የሰፈነባት ዞናችን ማየት እንፈልጋለን። ጥያቄያችን እንደ ጥያቄ በአግባቡ እንዲመለስ እንፈልጋለን።
የወልቃይት ጉዳይ ከትግራይ ህዝብ ጋር ውይይት ባረኩበት ወቅት በጣም ደስ የሚል ድባብ፣ ለአማራም ለኦሮሞም ህዝብ ልዩ ፍቅርና ክብር እንዳላቸው የሚያሳይ፣ የማንነት ጥያቄን በፍጹም አላነሱልኝም። አንድ ወንድም ቦታ ሳይጠቅሱ ግጭት የሚቀሰቅሱት ዲያስፖራዎች ናቸው የሚል ጥያቄ ስላነሱ ለሳቸው መልስ ስሰጥ ዲያስፖራ ሀገሩን አይጠላም ካመጣነው ካስገባነው በሚል የወልቃይትን ጉዳይ mention አድርጌያለሁ። የወልቃይት የማንነት ጥያቄ ጉዳይ፣ የቅማንት የማንነት ጥያቄ ጉዳይ፣ በየቦታው በየክልሉ ያለ ጥያቄ ህግና ህገ መንግስቱን ተከትሎ ብቻ ነው የሚፈታው። በስብሰባም በአዋጅም በአንድ መሪ ንግግርም የሚመለስ ጉዳይ አይደለም። ኢህአዴግ ገምግሞ እንዳስቀመጠው ህገ መንግስቱን ተከትሎ ምላሽ እንዲያገኝ ይደረጋል።
እኔ ፌዴራሊዝም ስርዓት ውስጥ የአስተዳደር ወሰን እንጂ የማውቀው ደንበር አይደለም። ይሄ ክቡር ጠቅላይ ሚኒስትር ከዚህ ተራራ ወረድ ቢሉ ብልኮ የሚባለው ሰፈር የትግራይ ወንድሞቻችን የኤርትራ ወንድሞቻችን መኖሪያ ሰፈር እኮ ነው። አገራቸው መንደራቸው እኮ ነው። እንዴት ነው ዛሬ በዚህ አስተሳሰብ በዚህ እናንተ 27 ዓመት የፌዴራሊዝም ስርዓት ግንባታ አከናውናል የምትሉ የኢህአዴግ አመራሮች ከ27 ዓመት በኋላ ዛሬ የአማራ ህዝብ አይ ደንበሬ እዚህ ጋር ነው፣ ትግራይ አይ ደንበሬ እዚህ ድረስ ነው፣ የኔ መሬት ነው ተብሎ እዚህ ደረጃ እስክንዳረስ እዚህ ወዲያ የቁልቁለት መንገድ አለ ወይ? ይህን ቆም ብለን ማየት አለብን።
እኛ ኢትዮጵያውያን በየትኛውም የኢትዮጵያ ድንበር ሰርተን መብላት እንፈልጋለን። ከቦታ ቦታ ተንቀሳቅሰን ያለምንም መታወቂያ መስራት እንፈልጋለን። ይህን ፍቅር እንዲያመጡልን እንፈልጋለን።
የሚጠቅመን ሰላም፣ የሚጠቅመን አንድነት፣ የሚጠቅመን ፍቅር። ምግብ ያጣን እንደሆነ ጥሬ እየቆረጠምንም ቢሆን መኖር ስለሚቻል፣ ፍቅር የሌለ እንደሆነ ቁርጥም ቀይ ወጥም ቢኖር አይበላም፣ ቢበላም ያማል። ዋናው ሰላም፣ ጉርብትናን መውደድ፣ ጉርብትናን ማክበር፣ በዚያ ድባብ ውስጥ የሚታይ ችግር ካለ ደግሞ እየመከሩ መፍታት። ስንት የሀገር ሽማግሌ ባለበት ሀገር ትናንሽ ጉዳዮች ሰፊ ቦታ ወስደው የሚያጣሉን እንዳይሆኑ መጀመሪያ አንድ መሆናችንን ሰላማችንን ማረጋገጥ፣ ከዚያ ደግሞ የሚያስፈልገንን ነገር መለየት፣ በአቅማችን ልክ ተባብረን እየፈታን መሄድ ሲቻል ኢትዮጵያ ሁላችሁም እንደምትመኙት ታላቅ ሀገር ትሆናለች። በዚህ መንፈስ ነገር ማየት፣ ማድመጥ፣ መመካከር እንድንችል በጣም አድርጌ እለምናችኋለሁ።
ይሄን ጥያቄ እኛ ክልል ድረስ ሂደን ስናቀርብ ምንድን ነው የተባልነው? ክልል ላይ ጠይቀን መጀመሪያ ለምን ታጠፈ ሲባል 32 መንገድ አቅደን ነበር። አቅደን ለፌዴራል ሰጠን። ፌዴራል ደግሞ እኛ አቅማችን 17 መንገድ ነው የምንሰራው አለን። ስለዚህ ከ17ቱ መንገድ የእናንተውን አጠፍ ነው የተሰጠን መልስ። ከ17ቱ መንገድ ለምንድን ነው የበለሳ መንገድ የበለሳ አስፋልት ለምን አያስፈልግም እንዴ? ለምን ይታጠፋል? ሌላው የትምህርት ቤት ጉዳይ ፕላዝማ የለውም፣ መብራት የለውም፣ ውሃ የሚባለውም መስመሩ ተዘርግቷል፣ አገልግሎቱ ግን ዋጋ የለውም። በርካታ ልማቶች አሁን ምስላቸው ብቻ ነው ያሉት፣ ምስላቸው ብቻ። ስለዚህ ይሄ ባለመፈጸሙ ህዝቡ መንግስትን እየጠላ እየሄደ ነው ያለው። ብጥብጡም ይሄ ነው።
እዚህ ከተማ ላይ ቅድም ወንድሜ እንዳለው አንድ ዳሽን ፋብሪካ ነው ያለው። ሌሎች ኢንዱስትሪዎች እንዳይመጡ አንድም የኤሌክትሪክ ኃይል የለም። አይደለም ፋብሪካ ሊያንቀሳቀስ የሚችል እዚህ ወጣ ቢሉ በትናንሽ ወረዳዎች ላይ ትናንሽ የድንጋይ ወፍጮዎችን የሚያንቀሳቀስ የኤሌክትሪክ ኃይል የለም። Substation ኖች የሉም። ያለው ችግር ከተራራ የገዘፈ ነው። የፌዴራል ድጋፍ ይሄ ክልል እጅጉን ያስፈልገዋል። ቃሎች ብቻ አይደሉም፣ በተግባር የሚወርዱ ነገሮች ያስፈልጉታል።
ከልማት ጥያቄ ጋር የሚያያዝ በርካታ ጥያቄ ተነስቷል። ሆስፒታል፣ መንገድ፣ ተጀምሮ የቆሙ ነገሮች በሙሉ። ይሁንና ብዙ ጥያቄ ያነሳችሁት ከክልል ጋር የሚያያዝ ነው። እዚሁ ወረዳ ወረዳ ማገናኘት፣ ዞን ዞንን ማገናኘት የሚመለከት ጉዳይ የፌዴራል መንግስትን አይመለከትም። የፌዴራል መንግስት ዋናው ስራ አቅም በፈቀደ መጠን ጎንደርን ወደ ሱዳን፣ ወደ ትግራይ፣ ወደዚያም ሲያልፍ በወሎ አድርጎ ወደ ጅቡቲ የሚያገናኝ ነገር ካለ ያለውን ሀብት እዛ ላይ ማፍሰስ መንገድ ሲሆን፣ ኢንዱስትሪ ደግሞ ሲሆን ከፍ ከፍ ያሉትን በክልል የማይሸፈኑትን መስራት በቀመር አግባብ የሚሰራ እንደሆነ ቢታሰብ።
እኛ ኢንዱስትሪ እንፈልጋለን። ጎንደር ላይ ኢንዱስትሪ እንፈልጋለን፣ ፋብሪካ እንፈልጋለን። ልጆቻችን ተምረው ስራ ፈት ሆነዋል። እነሱ ተቀጥረው ስራ የሚይዙበት እድል የሚያዩበትን መንገድ እንፈልጋለን።
አዋሳ ያለው ኢንዱስትሪ አማራ ክልል ቢኖር የሚል ጥያቄ ተነስቷል። እሳቸው እስራኤል ሀገር ስለሚኖሩ በዚያው እግረ መንገድ ግብዣ ነው። ባህር ዳር፣ ደብረ ብርሃን፣ ኮምቦልቻ የሄዱ እንደሆነ ያገኛሉ። እንደዚህ አይነት industrial ሰፈር እየተገነባ ነው ያለው።